በላይ ችግኝ ለመትከል አቅዶ እየሰራ መሆኑን የተሁለደሬ ወረዳ ግብርና ጽሕፈት ቤት አስታወቀ። በወረዳው የአረንጓዴ አሻራ መርሃ ግብር ተጀምሯል። መረጃውን ያደረሰን የተሁለደሬ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ህይወት አስማማው እንደሚከተለው ታቀርበዋለች።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የ2016 ዓ.ም የክረምት ወቅት የአረንጓዴ አሻራ መርሃ ግብር በተሁለደሬ ወረዳ ተጀምሯል። በማስጀመሪያ መርሃ ግብሩ ላይ የተገኙት ዘይነብ አደምና ሀሰን አበጋዝ ከዚህ ቀደም በተከሏቸው ችግኞች ጥቅም ማግኘታቸውን ገልጸው ይህንን መልካም ተግባርም እንደሚያስቀጥሉ ይናገራሉ።
አትክልትና ፍራፍሬ በባህራችን ዳርዳር የምንተክለው እየሸጥንም እየበላንም እንድንጠቀም እንድንገለገልበት ነው። የባህራችን ሕልውና እንዲጠበቅልን እንክብካቤ እያደረግን የምንኖር ነን።
ቀደም ሲል ተክል ያለሁ ማንጎ የምግብ ፍጆታዬን ሸፍን ያለሁ በዛ ነገር ግን አሁን ቀጥለን እየተከልን ያለ ነው። ይሄ ሲተከል ከምግብ ፍጆታችን ውጭ የባህሩንም ደለል ገብቶ ባህራችን እንዳይመናመን ያደርጋል። ሁለተኛ አሳዎች እንዳይራቡ የሚገባ ደለልን ይቆጣጠራል። በዚህ ተነስተናል። ወደፊትም እንተክላለን።
በዘንድሮው የአረንጓዴ አሻራ መርሃ ግብር 354 ሄክታር መሬት የሚሸፍን ከ3 ሚሊዮን በላይ ችግኝ ለመትከል እቅድ ተይዞ በሁሉም ቀበሌዎች ለመትከል እየተሰራ መሆኑን የሚገልጹት የወረዳው ግብርና ጽሕፈት ቤት ኃላፊ ኡስማን ካሳው ናቸው።
በ2016 ዓመተ ምህረት የአረንጓዴ አሻራ ልማታችንን ለማፋጠንና ተግባራዊ ለማድረግ ከፍተኛ የሆነ ንቅናቄ አድርገናል። በወረዳ ደረጃም በቀበሌ ደረጃም ንቅናቄ ተደርጎ ስራ እየተሰራ ነው ያለው። በወረዳችን ወደ 3.4 ሚሊዮን የሚደርስ ችግኝ ቁጥር አለን። ይህን የችግኝ ቁጥር ለመትከል በፍራፍሬና በደን ነው። የኛ አብዛኛው ጊዜ ፍራፍሬ ኮሪደር ስለሆነ አቮካዶ፣ ማንጎ፣ ቡና በስፋት እንተክላለን። ለዚህ የሚሆን በተለይ ለፍራፍሬና ለማንጎ ለፓፓያን ጨምረን ከ100 ሄክታር በላይ መሬት ለይተናል።
የተሁለደሬ ወረዳ ምክትል ዋና አስተዳዳሪ ሰይድ አህመድ በአረንጓዴ አሻራ መርሃ ግብር ምርትና ምርታማነትን ለማሳደግ የደን የአትክልትና ፍራፍሬ ልማትና ጥበቃ ስራ ወሳኝ በመሆኑ ከሌሎች የግብርና ስራዎች ጋር አቀናጅተው በመፈጸም ከድህነት ለመውጣት የሚደረገው ጥረትን ማፋጠን እንደሚገባ አስረድተዋል።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የሚከበረው የሚተከለውን የአረንጓዴ አሻራ ሀገራዊ የተከላ ፕሮግራም እዚህ አስጀምረናል። ነገር ግን በሁሉም ቀበሌዎቻችን በደን በተለይ ደግሞ የሀገር በቀል ዛፎች ላይ ትኩረት በማድረግ በፍራፍሬ የኢኮኖሚያዊ ጠቀሜታ ያላቸው ችግኞችን በዚህ ዓመት በሰፊው እንተክላለን። በሁሉም ቀበሌዎቻችን ይህንን ስራ ለመስራት ዛሬ እዚህ የተከልነው የደን ነው። ሌላ ቀበሌ ደግሞ በዚሁ በተመሳሳይ ቀን የፍራፍሬ ችግኝ እንተክላለን። በአጠቃላይ ግን በ21ዱም ቀበሌዎቻችን በዚህ ዓመት በርካታ ችግኞችን እንተክላለን። ችግኞቹ በሁለት መልኩ ያሉ ናቸው የሚሆኑት። አንዱ የደን በተለይ ደግሞ አገር በቀል፣ በሁለተኛው ደግሞ የፍራፍሬ ኢኮኖሚያዊ ጠቀሜታ ያላቸው የፍራፍሬ ዛፎችን የምንተክል ይሆናል። ለዚህ በሁሉም ቀበሌ የጉድጓድ ዝግጅት፣ የችግኝ የማጓጓዝ ስራ የመሳሰሉ ስራዎች የቅድመ ዝግጅት ተጠናቀዋል። የአንድ ቀን ተከላ እንደዚሁ በሰፊው በፕሮግራም የምንተክል ይሆናል።